ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ዜና ቤተ ክርስቲያን ነው። የዕለቱን ዜናዎች ወደ እናንተ ለማድረስ ሰናይት ባንታ አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው ዜና እንለፍ። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ከኢትዮጵያ የሃይማኖት ተቋማት ጉባኤ አባላት ጋር በመሆን የታላቁ የህዳሴ ግድብን ጎበኙ። በዕለቱ በሀገሪቱ ያሉ የተለያዩ ቤተ እምነት መሪዎችና የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ተገኝተዋል። የሃይማኖት ተቋማት ጉባኤ አባላትም በቅርቡ የታላቁ የህዳሴ ግድብ ሶስተኛ ሙሌት መጠናቀቅና የሁለተኛ ተርባይን ስራ መጀመርን በማስመልከት ደስታቸውን በመግለጽ ፈጣሪን አመስግነዋል። የሃይማኖት ተቋማት ጉባኤ አባላቱ ግድቡ ሁሉንም ወገን ተጠቃሚ የሚያደርግና የትኛውንም ሀገር የማይጎዳ መሆኑን በመጥቀስ ለሱዳንና ለግብጽ ወንድም ህዝቦች በጋራ እንስራ ጥያቄ አቅርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሃይማኖት ተቋማት ጉባኤ ከምታደርገው ተሳትፎ ውጪ በሁሉም ሀገራዊ ልማትና የሰላም ጉዳዮች ቀዳሚ በመሆን ከፍተኛ ሚና እየተጫወተች ትገኛለች። በተለይም የታላቁ ህዳሴ ግድብ ከተጀመረበት ጊዜ አንስቶ ከአጥቢያ አብያተ ክርስቲያናት እስከ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ድረስ ከፍተኛ ድጋፍ እያደረገች መሆኑ ይታወቃል። ዘገባውን ያደረሰን አቤል አሰፋ ነው። በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስና የደብረ ሊባኖስ አቡነ ተክለ ሃይማኖት ገዳማትን ጨምሮ የተለያዩ ገዳማት አበምኔቶች፣ አፈ መምህራንና መገብተ ገዳማት አበው መነኮሳትና መነኮሳያት ልዑካን ህብረት በባሌ ጎባ ሀገረ ስብከት ስር የሚገኘውን የጎለ ብህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳምን ጎበኙ። የመነኮሳትና መነኮሳያት ልዑካን ህብረት ገዳሙን በአስፈላጊው ሁሉ እንደሚደግፉም ገልጸዋል። መጋቤ ምስጢር ሳህሉ አድማሱ።
በቀድሞ የባሌ ጎባ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ሰላማ እንደተመሰረተ የሚነገርለት የባሌ ጎባ ጎለብህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም ታሪካዊ እድገቱ እየተፋጠነ እንዲመጣ በማሰብ ቀደም ሲል በገዳሙ የምናኔ ሕይወትን በመጀመር የቅዱስ እንጦንስ ልጆች በመሆን ለስርዓተ ምንኩስና ከበቁት የገዳሙ ተቀዳሚ መስራቾች በርካታ አበው መነኮሳት መካከል ከፊሎቹ በአሁኑ ጊዜ በአገልግሎት ከተመደቡበት ገዳማት ማለትም ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አፈ መምህር፣ የደብረ ሊባኖስ አንድነት ገዳም መጋቢ፣ የምስካየ ኅዙናን ገዳም መጋቢ፣ በጉራጌ ሀገረ ስብከት የቀራኒዮ አንድነት ገዳም አበምኔትና በተለያዩ ገዳማትና አድባራት በኃላፊነት ስራ ተመድበው የሚያገለግሉ አበው መነኮሳትና መነኮሳያት ከመስከረም 4 ቀን እስከ መስከረም 6 ቀን 2015 ዓ.ም ድረስ ለ3 ተከታታይ ቀናት የገዳሙን መልክዓ ምድር እየተዘዋወሩ ጎብኝተዋል። የአበው መነኮሳት የልዑካን ህብረት አስተባባሪ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የጊዜያዊና ቋሚ ፕሮጀክቶች መምሪያ ዋና ኃላፊ መላከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ የጎለብህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም የነበረውን የቅድመ ታሪክ ሂደትን አስመልክተው ለዜና ቤተ ክርስቲያን ዝግጅት ክፍል በሰጡት ማብራሪያ የጎለብህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም ዛሬ ከደረሰበት ዘርፈ ብዙ የልማት እንቅስቃሴ በፊት በገዳሙ የነበሩት ውስን መናንያንና መናንያት ከገበሬ መሬት እየተከራዩና እያለሙ በሚያገኙት የኪራይ ምርት ገዳሙን ያስተዳድሩ የነበረ ሲሆን በአሁኑ ጊዜ ግን በርካታ መናንያንና መናንያት ገዳሙን እያለሙ ለላቀ እድገት አብቅተውታል ያሉ ሲሆን የገዳሙም ይዞታ በባለብዙ ጋሻ መሬት ተከልሏል ብለዋል።
በልጅነት የነበርንበት ገዳም ነው። የተለያየ ቦታ አለው። እርሻ እንኳን የእርሻ ቦታ ያልነበረውና ከአካባቢው ከከተማ ወጣ ብለን ገጠር ድረስ አሎሼና አውሾ የሚባል አካባቢ ድረስ እየሄድን እርሻ እየታረሰ በዛ እርሻ ነበረ የእኩል እያረስን ማለት ነው። የራሱ መሬት ስለሌለው ከገበሬዎቹ ኮንትራት እየወሰድን በካሬ ሜትር ወይም ደግሞ በሄክታር እየወሰድን እኩል እናርስና የገዳሙ በሬዎች አሉ። እኛ በሬና ጉልበታችንን ዘሩንም ሁሉን ተጠቅመን ከዛም በኋላ ያን መሬት እናርሳለን። ያረስነውን ለእኩል እንካፈል ነበር። እኩል እናርስ ነበር። አሁን ግን ዛሬ ስናይ ያ ሁሉ ነገር ቀርቶ ያም ሲጠፋ ደግሞ በተለያየ መንገድ ህብረተሰቡ ገዳሙ ዛሬ ለደረሰበት ያለ አንዳች እርዳታ፣ ያለ አንዳች ረጂ፣ ያለ አንዳች በጎ አድራጊ እዚህ ቦታ ሳይመጣ ራሳቸውን በራሳቸው ተጣጥረው ዛሬ ያየነውን ገዳማት ዛሬ እንግዲህ በብዙ ሺህ ጋሻ መሬት የሚሆን ነው። ዛሬ ጋር ስትዞሩ ቀኑ ሙሉ አይታችኋል።
በባሌ ጎባ ጎለብ ህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም ከ250 ያላነሱ ማህበረ መነኮሳት ወመነኮሳያትና አርድእት የሚገኙ ሲሆን ገዳሙ የይዞታ ቦታውን በከፍተኛ ደረጃ በማስፋፋት የተለያዩ የዕደ ጥበብ የገቢ ማስገኛ ልማቶችና የእንስሳት እርባታ ስራዎችን እያከናወነ የሚገኝ መሆኑን የገለጹት የገዳሙ አበምኔት ተጨማሪና ዘላቂ ፕሮጀክቶችን ለማስፋፋት እገዛ ለማድረግና አይዟችሁ ከጎናችሁ ነን በማለት ቀደም ሲል ገዳሙ ያፈራቸው አባቶች መነኮሳትና እናቶች መነኮሳያት የገዳሙ ሕልውና ከምን ላይ እንዳለ ከቦታው ድረስ በመገኘት ትብብራቸውን ለገለጹልን አባቶችና እናቶች ምስጋናችንን እናቀርባለን በማለት ጭምር ስለ ልማቱ ሂደት ለዜና ቤተ ክርስቲያን ማብራሪያ ሰጥተዋል። ገዳሙን በገንዘብ፣ በሐሳብ፣ በማቴሪያልና በእውቀት መደገፍ ለሚችሉ በጎ አድራጊዎች ጥሪ ያቀረቡ ሲሆን ከዚህ ቀደም ድጋፍ ሲያቀርቡ ለነበሩትም ምስጋናቸውን አቅርበዋል።
ሲደርስ ድረስ በሀሳብም በጉልበትም በገንዘብም በምክርም ያልተለዩን አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ልናመሰግናቸው እንወዳለን። አምላክ ቅዱሳን ባሉበት ይጠብቃቸው፣ በወጣው በገንዘባቸውም ይተካላቸው፣ ሀብት ንብረታቸውን ይባርክላቸው ብለን በዚሁ ምስጋናችን እናቀርባለን።
የባሌ ጎባ ጎለብ ህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም ተቀዳሚ መስራች የነበሩት አበው መነኮሳትና መነኮሳያት በሚቀጥለው የታሪክ ዘመን ገዳሙን አቅማቸው በፈቀደ መጠን ለመርዳት የጋራ ህብረት መመስረታቸውን ለባሌ ጎባ ሀገረ ስብከት ሊቀ ጳጳስ ለብፁዕ አቡነ ዮሴፍ ገልጸውላቸዋል። የጎለብ ህንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም የበላይ ጠባቂ የቦሌ ሮቤ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ የገዳሙን የቅድስና ታሪክ ለማጉላትና ለማድመቅ የልማት ስራዎቹን ለመደገፍ ህብረት በመፍጠር ከሀገረ ስብከቱና ከመንበረ ጵጵስናው ጽሕፈት ቤት ድረስ በመምጣት ድጋፋችሁን ላሳያችሁን የገዳሙ ፍሬ የሆናችሁ መነኮሳትና መነኮሳያት ልጆቻችን ልዑል አምላካችን እግዚአብሔር ያሰባችሁትን ቀና ሐሳብ እንዲያስፈጽማችሁ እንጸልያለን በማለት የጀመራችሁትን ከፍጻሜ ለማድረስ ተግታችሁ እንድትሰሩ ሲሉ አሳስበዋል።
ጠንክሩ፣ ወገባችን እንታጠቅ። እስከ መቼ ነው ለማኝ ሆነን የምንኖር? መስጠት አለብን። ያንን የለመንን ውለታ መመለስ አለብን፣ መስጠት አለብን ብዬ ነው የምገምተው እኔ በእኔ በኩልና መጠንከር አለብን እና ብዙ ናቸው ያልመጡትን የማውቃቸው ሰዎች አሉ። እዚህ ገዳም የነበሩ መናንያን መነኮሳት እናቶች ይኖራሉ። እዛው ገዳም ላይ ሆነ እያንዳንዳችን ሀሳባችን እንገልጻለን። የኢትዮጵያ ሕዝብ ከጎናችን ነው ማለቴ ነው።
በአዲስ አበባ ሀገረ ስብከት የፉሪ ጽርሐ ንግሥት ቅድስት ሐና ቤተ ክርስቲያን ያስገነባውን ሁለተኛ ደረጃ ትምህርት ቤት አስመርቆ ለአገልግሎት ብቁ አድርጓል። መምህር ማርቆስ ተበቃ ተጨማሪ አለው።
የጽርሐ ንግሥት ቅድስት ሐና ቤተክርስቲያን ሰበካ ጉባኤ የአካባቢውን የትምህርት ፍላጎት በማጥናት ያስገነባውን ሁለተኛ ደረጃ ትምህርት ቤት ተጠናቆ መስከረም 7 ቀን 2015 ዓ.ም የንፋስ ስልክ ላፍቶ ክፍለ ከተማ ስራ አስፈጻሚ ወይዘሮ ሰዓዳ በተገኙበት ተመርቆ ለአገልግሎት በቅቷል። ስለ ትምህርት ቤቱ ግንባታ ሂደትና ጠቀሜታ በተመለከተም በበዓሉ ላይ የተገኙ የቤተክርስቲያንና የመንግስት የስራ ኃላፊዎች ንግግር አድርገዋል።
ቢሮው ስታንዳርዱ የጠበቀ ነው። መማሪያ ክፍሎች ስታንዳርዱ የጠበቀ ናቸው። እንደምታዩት ደግሞ ከጀርባ almost የቀረ በጣም ትልቅ መሬት አለ። ለቀጣይ ደግሞ አብረን ነው የምንሰራው እጅ ለእጅ ተያይዘን። አሁን የ2000 ካሬ ሜትር ላይ ነው የቀረን አለ። ለ2016 አጸደ ህጻናትና አንደኛ ደረጃ ደግሞ ከእግዚአብሔር ጋር እንገነባለን።
የተለያየ ልማቶች ይጀመራሉ በተለያየ ተቋማት ውስጥ። የእናንተ ቅድስት ሐና ቤተክርስቲያን ለልማት አርአያ የሆነች፣ ለሁሉም ቤተክርስቲያንና ለሁሉም ቤተ እምነት ምሳሌ የምትሆን ነው ብዬ ነው የማስበው። በጣም አንገብጋቢ የሆነ አንድ ትምህርት ቤት ብቻ ነው ያለው በመንግስት ደረጃም ማለት ነው። በግል ትምህርት ቤት በአት ሊኖር ይችላል። ነገር ግን እዚህ አካባቢ ደግሞ የትምህርት ቤት ተደራሽነት እጥረት አለ። ይሄንን በማሰብ ሀሳቡን በጋራ ሆናችሁ ላሳካችሁ አካላት፣ በተለይም የቤተ ክርስቲያን አስተዳዳሪ አካላትና እዚህ ውስጥ ደግሞ ይሄንን ተባብራችሁ ትምህርት ቤት ባለቤትም እዚህ ውስጥ ስትተባበሩ የነበራችሁ አካላትም እንኳን ደስ ያላችሁ፣ እንኳን ለዚህ አበቃችሁ። በጣም ላመሰግናችሁ እወዳለሁ እንዳስተዳደር ማለት ነው።
ትምህርት ቤት በሌለበት ዘመን ትምህርት ሚኒስቴር ሁና የኖረች ቤተ ክርስቲያን ናት ብለው ቅድሚያ ሰጥተው ፈቃድ ሰጥተው ይልቁንም የራሳቸው የስራ ተግባር አድርገው አሁን ዋና ስራ አስፈጻሚዋ እንደተናገሩት ተገኝተው ካስከፈቱ በኋላ አሁን በምርቃቱም ተገኝተው ስራው እስከሚፈጸም ድረስ እየተከታተሉ እንደነዚህ አይነት አመራሮች ቢበዙ ሀገራችን ብልጽግና የሚባለው ጉዞ በትክክል ይሳካል የሚል እምነት አለን። ይህንን ደግሞ የሚያሳካ እግዚአብሔር ነው። እንደነዚህ አይነት አመራሮችን እግዚአብሔር ያብዛልን። የደብሩ አስተዳዳሪ፣ የሰበካ ጉባኤ አባላትን በሙሉ በጣም እናመሰግናለን።
የደብሩ አስተዳዳሪ መልአከ ገነት ዘማርያም ሙጬ በግንባታው ወቅት ከጎናቸው ለነበሩ ሁሉ ምስጋና አቅርበዋል።
የዚህ ታላቅ ጥንታዊ ታሪካዊት ቤተክርስቲያን ሰበካ ጉባኤ ብዙ እቅዶች አሉት። እነዛን እቅዶች በዚህ መዘርዘር አይቻልም። ምክንያቱም በጣም ሰፊዎች ብዙዎች ስለሆኑ፣ እንደ አጠቃላይ ግን በምሁራን እያስጠናን መሪ ፕላን ለማዘጋጀት እየተዘጋጀን እየተንቀሳቀስን ያለ ነው። እስካሁን ለሰራናቸውና አሁን ለዚህ ለበቃው መልካም የስራ ፍሬ ውጤት ወደፊትም እንድንሰራ እያበረታታን ኃይል እየሆነን ያለው የወረዳችን አስተዳደር እገዛ ነው። በሌላ አካባቢ በብዙ ቦታ ሰርተናል። አንድ ቆርቆሮ እና ምስማር ለማገናኘት በጣም ትልቅ ፈተና ነው፣ ሌላ ቦታ ላይ ማለት ነው። እዚህ ቦታ ላይ ግን አንድ ምስማር አይደለም፣ አንድ ቆርቆሮ አይደለም፣ አጠቃላይ የቤተ ክርስቲያን ይዞታ እየለማና እንዲለማ ወይዘሮ ሳዳ ኦመር ከኛ የበለጠ ጽርሐ ነገሥት ቅድስት ሐና ቤተክርስቲያን እንድትለማ ጥረት የሚያደርጉ ታላቅ ስራ አስፈጻሚያችን ናቸውና በእውነቱ እንድታመሰግኑልኝ እኔም በትህትና ጠይቃቸዋለሁ።
በዚህ ዕለት የእናታችን ቅድስት ሐና በዓለ ልደት ታቦተ ሕግ በማውጣት የተከበረ ሲሆን የደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ አቅርበዋል። ዕለቱ በተመለከተም መጋቢ አእላፍ ኤፍሬም በየነ ትምህርተ ወንጌል ሰጥተዋል።
ቅድስት ሐና ዛሬ ሄርሜላ ከተባለች እናቷ የተወለደችበት ዕለት ነው። ድንግል ማርያም እናታችን ናት። እሷ ደግሞ አያታችን ናት። እግዝእትነ ማርያም ማርያም እምነ ብለን ነው የምንጸልይ አይደለም እንዴ? ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቁዓኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ድንግል ማርያም ሆይ ካዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ስለ ሐና ስለ እናትሽ ብለን ስለ አባትሽ ስለ ኢያቄም ብለሽ ዛሬ የተሰበሰቡትን ማህበረ ምእመናን ባርኪ። አሜን በሉ። ባርኪን ስለ እናትሽ ብለን ይሄ ዕለት ዕለት የምንጸልየው።
ክቡራን ተመልካቾቻችን ለሰዓቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብራት ጋር መልካም ቆይታ።